አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እግዚአብሔር ልጆች በክርስቶስ የተወደዳችሁ ሁላችሁም እንደምን ቆያችሁ? በረድኤተ እግዚአብሔር የዮሐንስ ወንጌልን እያጠናን እየተማርን ለሕይወታችን በሚጠቅም መንገድ እየተመለከትን ነው የምንገኘው። እንግዲህ ባለፈው በቢታንያ ክርስቶስ እንደተገኘ፣ የማርታን የማርያምን ወንድም አልዓዛር ለቅሶ እንደመጣ፣ የመጣውን በአራተኛው ቀን እንደሆነ አይተናል። ከሞተ በኋላ እንግዲህ የቆምነው ዮሐንስ ወንጌል 11:17 ላይ ነው። ከቆምንበት እንቀጥላለን። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖት አገኘው። ቢታንያም 15 ምዕራፍ ያክል ለኢየሩሳሌም ቅርብ ነበረች። ያው ገላ ሁኔታውን ነው የሚያሳየን የሚገልጥልን። 4 ቀን ሆኖታል ከተቀበረ። ምናልባት 4 ቀን ሲሆነው እንደ ኢትዮጵያ ወዲያ በሞተበት ቀን ላይቀበር ይችላል። ወይም በሞተበትም ቀን ያው አይሁድ በድንን ስለሚጸየፉ እንደ ርኩሰት ስለሚቆጥሩ እንደ ሞተም ሊቀብሩት ይችላሉ። ብቻ ግን መቃብር ውስጥ 4 ቀን እንደቆየ ያሳያል። የተቀበረ አልዓዛር ሁልጊዜ የተቀበረ መክሊትን፣ የተቀበረ ተስፋን፣ የተቀበረ ችሎታን፣ የተቀበረ ጸጋን እግዚአብሔር ለእኛ እንድንሰራበት እንድንኖረው የጠራንን ትልቅ ሕይወት ሳንኖር ስንቀር በድንቁርናም በሉት በአለማመንም በሉት በስንፍናም በሉት የተሰጠራንለትን ትልቁን ማንነታችንን ቀብረ ነው በሌላ አዲስ ጭንብል ውስጥ የምንኖር ሰዎች አለን። ተስፋን ይዘን ኃይላችን እንደ ንስር እየታደሰ እንድንበር የጠራን ሆነን ሳለ ግን ተስፋ እንደሌለውና እንደሞተ ሰው ሆነን ተጨብጠን በጫትና በሲጋራ በመጠጥ ውስጥ ራሳችንን ቀብረን ስንገኝ ይሄ በእውነት ያስፈርዳል። ሰው የተሰጠውን የተጠራለትን ማንነቱን መቅበር የለበትም። ሁልጊዜም ክርስቶስ የተቀበረን መክሊት የተቀበረን ሰው አይፈልግም፣ ማንነት አይፈልግም። አውጥተን እንድንጠቀምበት ለሰራን ዓላማ ለተጠራንለት ትልቅ ድል በጥንካሬ እንድንቆም እንደሚፈልግ ማየት ያስፈልጋል። ብዙ ሰዎች ከተቀበሩ 4 ቀን የሞላቸው አሉ። እኔ ከዚህ በኋላ ተስፋ የለኝም፣ ማግባት አልችል፣ መውለድ አልችል፣ መስራት አልችል፣ ማሰብ አልችል፣ ትዝታ ማስታወስ አልችል እያሉ ከመስራት ይልቅ አለመቻልን በሕይወታቸው እያወጁ ተስፋ መቁረጥን በውስጣቸው እያመኑ በትልልቅ የድንጋይ ዋሻዎች ውስጥ ተቀብረው የተቀመጡ ግን እንደ ሰው የሚመላለሱ ሰዎች አሉ። የእግዚአብሔር ቃል ስም አለ ግን ሞተህማል የሚለው አይነት ሰዎች መሆን የለብንም። የእግዚአብሔር ልጆች እንግዲህ አልዓዛር ጌታ የሚወደው ተቀብሮ ነው የተገኘው። የተቀበረበት ቦታ ቢታንያ ቤታ ነው። ከኢየሩሳሌም ወደ 3.5 ኪሎ ሜትር የሚርቅ ስፍራ ነው። ከአይሁድ ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። እንግዲህ ማርታ ታላቅ ሴት ሳትሆን አትቀርም። ቅድሚያ የምትጠራው እሷ ነች። የቤቱ ታላቅ ሳትሆን አትቀርም። በኢየሩሳሌም ዙሪያ ያሉ ያው ቅርብም ስለነበረ ሊያጽናኗቸው መጥተዋል። ከተለያየ ቦታ በአይሁድ ልማድ እስከ 7 ቀን ድረስ ሰዎች እየመጡ ያጽናናሉ፣ ያላቅሳሉ። መቃብሮች ብዙ ጊዜ ከመኖሪያ አካባቢዎች ቅርብ ቦታ ስለሚሆኑ ሰዎችም አንዳንዴ ሐዘናቸው ሲበረታ እየተነሱ ሄደው ወደ መቃብር ስፍራ ያለቅሳሉ። አብዛኛው እንዲህ አይነት ባህል በመካከለኛው ምስራቅ የበረታ ነው። ኢትዮጵያ ሀገራችን ብዙም እንዲህ አይነት ባህል የለም፣ አልፎ አልፎ ነው። ግን አሁን ብዙ የለም፣ አይታየም። ግን በዛ አሁን ድረስ ይታያል ይሄ ባህል በቱርኮች፣ በአረቦች፣ በአይሁዶችም ሳይቀር ወደ መቃብር ስፍራ እየሄዱ የነቢያቶቻቸው መቃብር ላይ ሲያለቅሱ ታያላችሁ። ዛሬም እንዲህ አይነት ባህል ነበራቸው። አሕዛብ የነበሩት በእግዚአብሔር በአምላክ የማያምኑት ደግሞ አስከሬናቸውን በራሳቸው ግቢ ውስጥ ይቀብራሉ ለለቅሶ እንዲመቻቸው። ብቻ በዚህ አይነት ሁኔታ ነበረ የዛ ዘመን የለቅሶ ስርዓት። እንግዲህ እነ ማርታን ለማጽናናት ከተለያየ ቦታ መጥተው ነበረ። እንግዲህ ሰዎች ስትሞቱ ሊቀብሯችሁ ሲሞትባችሁም አይዟችሁ በርቱ ሊሏችሁ ይሰበሰባሉ። ግን ከመቃብር የሚያወጣችሁ ሰው ግን ያስፈልጋል ሁልጊዜም ቢሆን። በዙሪያችሁ ያሉ ሰዎች ከመቃብር የሚያወጧችሁ ናቸው ወይስ በትክክልም የበለጠ በመቃብራችሁ አፈር ዙሪያ ቆሞ የሚያለቅሱ ናቸው? ማን ናቸው? ሁሌም ቢሆን ሰው ለመሆን ስትፈልጉ ለመበርታት ስትፈልጉ የተቀበለ መክሊት ሳይሆን የተረፈ መክሊት ለመሆን ስትፈልጉ በዙሪያችሁ ያሉትን ቀባሪዎች ማራቅ አለባችሁ። ከአንዱ ከመቃብር ከሞት ሊያስነሳ ከሚችለው ጋር ጥብቅ ግንኙነት ሊኖራችሁ ይገባል። እሱም ክርስቶስ ነው። እንደገና ለመቆም እንደገና ለመነሳት የኔ ተስፋ እንደገና ተቀጥሎ ለምልሞ በእግዚአብሔር ጸጋ መልሼ ቆሜ ራሴን አገኛለሁ በማለት መቆም መጀመር የምትችሉት በዙሪያችሁ ያሉትን ቀባሪዎች መምሰል ስታቆሙ ነው። ሰዎች ተገደው አንዳንዴ ችግሮቻቸው ላይ ችግር የሚያባብሱ ወዳጆች፣ ጓደኞች ይከቧቸዋል። ተገደው ሳያውቁ በሕይወት ሕግ ግን ከዛ መውጣት መቻል ያስፈልጋል። እንግዲህ እነዚህ ሰዎች ከበዋቸዋል እነ ማርያምን። ማርታ ቀድማ ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጥታለች። ማርያም ግን አልሰማችም፣ እኩል አልሰሙትም ዜናውን። እና ማርታ ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁን ከእግዚአብሔር ዘንድ ብትለምነው ኖሮ እግዚአብሔር እንዲሰጥህ አውቃለሁ አለችው። ቀጥታ ሄዳ ኢየሱስን በልኩ ልትናገረው ሞከረች። እንዳገኘችው አንተ በዚህ ኖረህ ቢሆን ኖሮ ወንድማችን አይሞትም ነበር አለችው። በክርስቶስ ታምናለች፣ በአዳኝነቱ ግን የምታምነው ከፊል በሆነ ሁኔታ ነው። ክርስቶስ የታመመን ያድናል እንጂ የሞተን ያስነሳል ብላ አላመነችም። እምነቷ ከፊል ነው። ከእግዚአብሔር የተላከ መሆኑን ታምናለች፣ ራሱ እግዚአብሔር መሆኑን ግን አታምንም። እና እነዚህ ከፊል እምነት ነው ያላት። ሰዎች ሁል ጊዜ የሚያስቡት በእምነታቸው ልክ ነው። የሚያምኑትም የሚቀበሉትም ሊቀበሉ የሚተጉትም በእምነታቸው ልክ ነው። ይህንን የመሰለ አሁን የማርታ ጥያቄ ምንም ሲመረመር ባዶ ነው። በቃ አሁን አትችልም፣ already ነገሮቹ አብቅተዋል። ግን ሳይሞት ደርሰህ ቢሆን ኖሮ ትችል ነበረ ነው። እና የእሷ ድካምና ስንፍና የእሷ አለማመን እግዚአብሔር እንደማይችል እንዲታያት አድርጓታል። ይሄ የብዙዎቻችን ችግር ነው። እግዚአብሔር እንደማይችል የሚሰማን እምነታችን በጣም ስለሚደክም ነው። እኛ በምናይበት መነጽር ስለምናየው ነው እግዚአብሔርን። እና ጌታ ኢየሱስ ክርስቶስን አጠገባችን ቆሞ እኛ በጣም ትልልቅ የሆኑ እንቅፋቶች ነው የሚታዩን። እና ይሄንን አይነት ሁኔታ ነው በማርታ ላይ እየተመለከት ነውና ደግሞም አምናለሁም አይደለም አውቃለሁ ነው። አውቃለሁ የሚሉ ሰዎች ብዙ ጊዜ ይሳሳታሉ። ባለፈውም ተምረነዋል። አንተ እግዚአብሔርን ብትለምነው እንደምትቀበል አውቃለሁ አለችው። አሁንም እንዳልኳችሁ ተላኪ እንጂ ራሱ ሕይወት ሰጪ መሆኑን አላመነችም። አብ እንደላከው ታምናለች፣ ግን እሱ እንደ አብ ከአብ እኩል እንደሆነ አታምንም። እግዚአብሔር ይሰጥሃል ነው የምትለው። ያ ማለት ምንድነው? አንተ ተላኪ ነህ፣ እንደ ነብይ ነው የምታየው የምትመለከተው። ገና ሙሉ የሆነ የእምነት ሙላት ላይ አልደረሰችም። ከዛ ኢየሱስ ምን አላት? ወንድምሽ ይነሳል አላት። አሁኑኑ አስነሳልሽና ሐዘንሽን እንባሽን ጠርግልሻለሁ ማለቱ ነው። ወንድምሽ ይነሳል ሲላት ምን አለችው ማርታ? በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። አሁንም ባውቃለሁ ነው ማርታ እንደምታውቅ ነው የሚሰማት። መቼ ተምራ? እሷ እኮ ድሮም እኮ ቤቱ ስትንጎዳጎድ የነበረች ሴት ነች። እንደው አምናለሁ ለማለት የሚያደርስ እምነት ላይ እውቀት ላይ ገና አልደረሰችም። እውቀት አውቃለሁ ላይ ሲቆም ገና ስራ አልሰራም ማለት ነው። አንድን ነገር አውቃለሁ ስንልና አምናለሁ ስንል ይለያያል። ያንን የተማርነውን ትምህርት አምነነው ስንኖረው ነው ግን ያ በእውነትም እውቀት የሚባለው ነገር ጥቅሙ የሚታወቀው። እውቀት ያስታብያል የሚለው ሐዋርያው ጳውሎስ አምናለሁ የሚል ደረጃ ላይ ሳይደርስ ሲቀር ነው። አሁን የማርታ እውቀት ገና ወደ አምናለሁ ደረጃ አልደረሰም፣ ግን ወደ አውቃለሁ ደረጃ ገና አንደኛ ደረጃ ላይ ነው ያለው። ስለዚህ የመታበይ ንግግሮች ነው በውስጧ የምታዳምጡት። የተሻለ ነገሮች እንደምታውቅ ከክርስቶስ እውቀት ጋር የሚገዳደር እውቀት እንዳላት ለመናገር ነው የምትሞክረው፣ አይታወቃትም እንጂ። በትንሣኤ ሙታን ሰዎች እንደሚነሱ አውቃለሁ አለችው። አምናለሁም ጭምር ማለት አለባት። ሰው ካላመነ አይነሳማ። አውቃለሁ ብቻ ቢል ምን ዋጋ አለው? አይሁድ ሁሉ በተለይ ፈሪሳውያን ሰው ከሞት በኋላ ትንሣኤ እንዳለው ያምናሉ። ሰዱቃውያን የሚባሉት ደግሞ የእስራኤል ግሩፖች ሰው ከሞተ በኋላ ይነሳል የሚል እምነት የላቸውም። ምክንያቱም እነሱ አምስቱን የሙሴ መጽሐፍትን ብቻ ስለሚቀበሉ ነው። ነቢያትን አይቀበሉም። ነገር ግን በነቢያት መጽሐፍ ብዙ ቦታ ስለ ትንሣኤ ሙታን ተሰብኮ ተነግሮ ነበር። ዳንኤል 12:2 ላይ እኩሌቶቹ ለክብር እኩሌቶቹ ለውርደት እንደሚነሱ ይናገራል። ኢሳይያስ 26:19 ላይ እንዲሁ የጠል ነጠብጣብ ለምድር ሕይወትን እንደሚሰጥ እግዚአብሔር በሞቱ ብዙ ጊዜ ሆናቸውን ተነስቶ በሕይወት እንዲኖሩ ያደርጋል ይላል። ሆሴም እንዲሁ በ6ኛው ምዕራፍ ቁጥር 2 ላይ ከሁለት ቀን በኋላ ያነቃናል፣ በሶስተኛውም ቀን ያስነሳናል በማለት ትንሣኤ ሙታን ወደፊት እንደሚሆን የእስራኤል ነቢያትም ጭምር ተናግረዋል። ከዚህ የተነሳ ፈሪሳውያኑ ይህንን እየጠቀሱ ያምኑ ነበር። እንግዲህ ማርታም የዚህ እምነት አንዱ አማኝ ናት፣ ተካፋይ ናት። ግን በእውቀት ደረጃ ነው ገና ያለችው። እሷ ወደዛ እምነት ገና አልደረሰችም እና ወደፊት ታስነሳዋለህ ብላ አሁንም የክርስቶስን የማዳን እጅ አራቀች። የሆሳዕና ሕፃናት ሆሳዕና በአርያም ብለው በዘመሩ ጊዜ አሁን አዳኝ እያሉ ነበር የመሰከሩት። ሆሳዕና ማለት አሁን የሚያድን ከአርያም የመጣ ማለት ነው። ማርታ ግን የወደፊት አዳኝ አድርጋ ቆጠረችው። ጌታ ምን አላት? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ አላት። ኢየሱስ ክርስቶስ ራሱ ትንሣኤ መሆኑን ነገራት፣ ሕይወት ሰጪ መሆኑን ነገራት። የወደደውን ከሞት እንደሚያስነሳ እንደገና ያስነሳውን ደግሞ አምኖት የተነሳውን ደግሞ ሕያው አድርጎ ለዘላለም እንደሚያኖረው ነገራት። ሁለተኛ ሞት እንደማያገኘው እና ይህንን ታምኛለሽ አላት። የሙታን መነሳት ታምናለች፣ ግን ሙታንን የሚያስነሳ ሕይወት ሰጪ ኢየሱስ እንደሆነ ግን አላመነችም። ስለዚህ ወደ ትክክለኛው እምነት ጠራት ክርስቶስ። እኛ ሁላችንም በእምነታችን በጸሎት ሃይማኖታችን የሙታን መነሳት ተስፋ እናደርጋለን፣ የሚመጣውን ሕይወት ለዘላለም ብለን የምንመሰክረው አንድ ክርስቲያን የሙታንን መነሳት በኢየሱስ ክርስቶስ በማመን በኩል የሚሆነውን ትንሣኤ ካላመነ ክርስቲያን ተብሎ ስለማይቆጠር ነው። ይህን ታምኛለሽ ብሎ ጠየቃት። እንግዲህ ምንድን ነው ከእግዚአብሔር ለመቀበል ማመን ይፈልጋል። እቺ ሴት ከክርስቶስ ተቀብላ ቤቷ ላይ ትንሣኤ እንዲታይ የክርስቶስን የማዳን ስራ አርቃ የሰቀለችውን አቅርባ ማየት አውቃለሁ ያለችውን ማመን ይጠበቅባት ነበር። እርሷም ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለችው። ጥቅልል አድርጋ በከፍታ ራሷን አስተካከለች። የሙታን ትንሣኤ ብቻ ሳትሆን እግዚአብሔር የላከ ወደ ዓለም ብትመጣው መሲያችን ወይም ክርስቶሳችን አዳኛችን ንጉሳችን ነህ፣ እሱን አምናለሁ አለችው። ስለዚህ ጥቅልል አድርጋ አመነች ማለት ነው። ክርስቶስ ከሞት ወደ ሕይወት ያሸጋግራል። ያመኑበት ለዘላለም ይኖራሉ። ትንሣኤና ሕይወት ይሆናል። የሕይወት ብርሃን ይሆናል። የሕይወት ውሃ ይሆናል። ይህን ሁሉ ጥቅልል አድርጋ አመነች። ራሷን ቶሎ አስተካከለች። በእውነት ይሄ ጌታ ሲናገር ያመኑ ሰዎች የሚሰሙ ሰዎች ሊያደርጉት የሚገባ ፈጣን ውሳኔ ነው። ቶሎ ቶሎ እግዚአብሔር በጉድለታችን ሲናገረን እያስተካከልን ማለፍ ነው። ጊዜ ያለመፍጀት ነው። አንዳንድ ሰዎች ማገዶ አይፈጅም ይላሉ። ሰው ቶሎ ሲበስል ቶሎ ቶሎ መብሰል አለብን እና ማርታ ጊዜ አልፈጀችም፣ በፍጥነት ነው ራሷን ያስተካከለችው። እንግዲህ በዚህ ልክ ነው። ይሄ በጣም ቅዱስ የሆነ ሀሳብ ነው። በዚህ ወንጌል ላይ የተጻፈ ደስ የሚል ታሪክ ነው። በማርታና በክርስቶስ ንግግር ውስጥ ብዙ ነገር እንደተማርን ተስፋ አለኝ። እግዚአብሔር ቸርነቱን ስላበዛ ምሕረቱን ስላገነንልን ክብር ይግባው። እናንተ ይህን ቃል ሊሰሙ ብዙ ነቢያት፣ ጻድቃን ወደዱ፣ አልሰሙም፣ አላዩም። እናንተ ግን የሰሙ ጆሮቻችሁ ደግሞ የሚያዩ ዓይኖቻችሁ ብፁዓን ናቸው። እግዚአብሔር ይህን ስላደረገ ክብር ይግባው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ መንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን።